إطار مساعيها التنموية تواصل إثيوبيا بناء السدود في أراضيها، إذ كشفت عن ثاني أكبر سد لإنتاج الطاقة الكهربائية بعد سد النهضة في إقليم الجنوب الإثيوبي المحاذي لكينيا، ضمن خطة تنموية للاستفادة من مواردها المائية. السد الجديد المسمى بسد جلجل 4 أو سد كويشا يبلغ طوله نحو 180 مترا ويقع على نهر أومو جنوبا، وتصل تكلفة تشييده نحو 2,700,000,000 دولار. وتأمل الحكومة الإثيوبية أن تضاعف طاقتها الإنتاجية من الكهرباء إلى نحو 107% بعد اكتمال بناء سد النهضة وسد كويشا، مما سيوفر الكهرباء لكل مواطن إثيوبي بحلول عام 2029.
የኮይሻ
سد كويشا وصلت نسبة الإنجاز فيه إلى 39%، وهو من سلسلة سدود آخرها جلجل 4 أو سد كويشا. تبلغ الطاقة الإنتاجية 2160 ميجاوات، طوله 180 مترا وسعة بحيرته 130 كيلومترا.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁልኝ? ዛሬ ጁሙዓ የሰገዳችሁም እንኳን ጁሙዓችሁን አላህ Subhanahu Wa Ta'ala በሰላም አሰገዳችሁ እና አላህ ይቀበላችሁ እያልኩኝ በዛሬው ዕለት እንዳጋጣሚ የመጀመሪያ እኛ ጋር አንዳንዴ በተለያዩ ሰዓት ላይ ሁለት ሶስቴ ይሰገዳልና የተለያዩ ቦታዎች ላይ ሁለቴ ሶስቴ ለሰዎቹ በተለይ ከኮሮና ጋር በተያያዘ እንደውም አንዳንዶቹ አራት ጊዜ ያደረጉ አሉ። በጣም ትንሽ ትንሽ ሰው እያደረጉ ለመስገድ እንዲመች ይሄም አንዱ ልምድ ነው። ምናልባት ሀገራችን ወደ ስግደቱ በሚገቡበት ወቅት ይህንንም system መጠቀም ይችሉ ይሆናል። እናም በአንዱ መስጊድ ላይ የነበረኝ ኹጥባ ወይም የጁሙዓ ንግግር ስለ ኢትዮጵያ ነበር። ሀበሻ ምን ያህል የእስልምና ጉዳይ ላይ ከመጀመሪያዎቹ የነቢዩ ሰለላሁ ዐለይሂ ወሰለም ሰሐባዎች ወይም ባልደረባዎች ተቀብላ ያስተናገደች ሀገር ከመሆኗ አንጻር በኢትዮጵያ ያለውን አንዳንድ ነገሮችን እንደዚሁ አመልክቼ ማንኛውም ጥሩ የሆነ የእስልምና ስሜት ያለው ሰው ከኢትዮጵያ ጋር ያለው ግንኙነት መልካምና ሰላማዊ መሆን እንዳለበት ነበረ የጠቆምኩት። በጁሙዓ ወይም የዚህ የአርብ ስግደታችን ላይ ሳምንታዊ የሆኑ ጉዳዮቻችንን የምንወያይበት ከመሆኑ አኳያ ማንኛውም በተለይ በሀገራችን አንድ ተለምዶ አለ። ሁሉም የጁሙዓ ስግደት ኹጥባዎች በአረብኛ ብቻ ነው የሚነገሩት። ግን ያ እንደተጠበቀ ሆኖ መሆን የነበረበትና በጣም ሰው እንዲሰማው እዛው ኹጥባው ላይ በአማርኛ ቢተረጎም ወይም ደግሞ ሙሉ በሙሉ በአረብኛ ከሚሆን ሙሉ በሙሉ በአማርኛ ሆኖ ግን የተወሰኑ ዑለማዎቹ ሸርጥ ያደረጉት ግዴታ የአምልኮ ጉዳዮችን ብቻ የሚመለከቱትን እንደ ሰለዋት እንደ አንዳንድ የቁርአን አያቶችን የመሳሰሉትን ብቻ በአረብኛ ማድረግ ይቻላል። ይቺን ለጥቆማ ያህል ነው። አንዳንድ ኹጥባ ላይ ምናምን የምትሰማሩ ወንድሞቼ፣ ኡስታዞቼ፣ መሻይኾቼ ይህን ነገር እንደ አንድ ግብአት ተጠቅመን ህብረተሰቡን ካለበት የ Islamic ወይም የሃይማኖት understanding ደካማነት ትንሽ ወደ አንድ level ልናመጣው የምንችለው በብዛት ጁሙዓ ጁሙዓ መስጊድ ላይ የሚመጣው ሌላ ጊዜ ግን ቤቱ ወይም ሌላ ቦታ የሚሰግደውን ሰው በግላጭ የምናገኝበት ትልቅ እድል ስለሆነ ያቺን ሰዓት መጠቀም እንችላለን እያልኩኝ የዛሬው ውይይቴ የአባይ ንጉሶች ሆይ ወይም ሙሉኩ ኒል፣ የአላህ ሰላም እዝነቱ በረከቱ ለሁላችሁም ይሁንና በኢትዮጵያ ኮይሻ ትልቁ ግድብ ከህዳሴው ግድብ ቀጥሎ የሚል ርዕስ ሰጥቼዋለሁ። በአልጀዚራ በኢትዮጵያ በአፍሪካ የመብራት ኃይል የማመንጨት ኃይሏ አንደኛ የሆነች ሀገር ለመሆን ትጥራለች ይላል ርዕሳቸው። እና በዛም ርዕስ አንድ documentary ከኮይሻ ወይም የግልገል ጊቤ 4 ቁጥር 4 ግድብ እየተገደበ ነው። ይህ ግድብ ከአባይ ግድብ ጋር አብሮ ተያይዞ ጸጥ ብሎ እየሄደ ያለ ግድብ ነው። ስለዚህ እሱም መኖሩ ለኛ ትልቅ ተስፋ ነው። ያ ደግሞ በኬንያ በኩል ነው። ስለዚህ ከኬንያ ጋር በተያያዘ ምናልባት አካባቢው ሁኔታው ምንድን ነው፣ የግድብ ሁኔታ ምን ደርሷል፣ የመሳሰሉትን ብዙዎቻችን information የለንም ይሆናል። ስለዚህ ዛሬ ይህንን ላካፍላችሁ ወደድኩኝ። እናም በተቻለን መጠን ይህንን ትምህርት ወይም ይህንን ፕሮግራም ለብዙ ሰዎች እንዲደርስ እናደርግ። በዚህ አጋጣሚ ብዙ ወገኖቼ፣ ብዙ ወንድሞቼ፣ እህቶቼ አከብራችኋለሁ። በጣም ደስ ይለኛል ስትጽፉልኝ ወይም ሀሳቦቻችሁን ስታቀርቡልኝ። ግን እኔ ማለት አንድ ሰው ነኝ። እናም ልሸፍን የምችላቸው portion ኦች ወይም ቦታዎች ወይም አቅጣጫዎች የተወሰኑ ናቸው። ስለዚህ ስለ ሁሉም ጉዳይ ሁሉም ሰው የራሱ የሆነ በጣም የሚያሳስባቸው ነገሮች አሉት። ግን ስለዚህ ብትናገር፣ ይህንን ካልተናገርክ ምን ዋጋ አለው የመሳሰሉት የምትሉኝ ወንድሞቼ፣ ብችል አቅም ቢኖረኝ እያንዳንዱን ማንኛውም እናንተም ያሳሰባችሁ ጉዳይ ያሳስበኛልና መናገር ብችል ደስ ባለኝ። ግን አንዳንዱን ሌሎች ወንድሞች የሰሩትን እኔ ጋር post በማድረግ፣ አንዳንዶቹን በጽሁፍ የተሰሩ አንዳንድ ስራዎች ካሉ፣ ለምሳሌ ስለ አሜሪካውና የግብጽ ግንኙነት ለምን እንትን አትልም፣ ለዛ የሆነች post አግኝቼ ነበረ፣ ያንን ለጥፌያለሁ። ስለ ሳውዲ ምናምን ለምን አታወራም? ስለ ሳውዲዎቹ እንደዛ ወንድሜ ታጠቅ ሚዲያ ላይ የሰራውን ስለ ሳውዲ ያንን እንድታዩ አድርጊያቸዋለሁ። ስለዚህ ጉዳይ ለምን አታወራም? አንዳንዶቹን አላቃቸውም፣ አንዳንዶቹን ባውቃቸውም ግን detail የለኝም እና ያንን በጣም ጠለቅ ብዬ አጥንቼ ካልመጣውና እርግጠኛ ያልሆንኩበትን ነገር እዚህ ጋር መጥቼ ማውራት አልፈልግም። ስለዚህ እንዲህ እንዲህ ነገሮች ይዘውኝ ብዙ ነገሮችን ሳልል ብቀር ቅር ሊላችሁ አይገባም። የእናንተ ሀሳብ ስለማያሳስበኝ፣ የእናንተ ጭንቀት ስለማያስጨንቀኝ እንዳልሆነ አስቡልኝ፣ በጣም ከይቅርታ ጋር ኢንሻአላህ። በተረፈ የዛሬው ፕሮግራማችን የኢትዮጵያ ኮይሻ ትልቁ ሁለተኛው በኢትዮጵያ ከህዳሴ ቀጥሎ የሚታሰብ የሆነ ግድብ ነው፣ የተሰራ ነው። ምን ያህል ደርሷል፣ የት ሆኗል፣ ምን ሆኗል የሚለውን ከአልጀዚራ ዘገባ በቀጥታ እንድንሰማ ይሆናል። እንግዲህ ተከታተሉኝ።
التنموية تواصل إثيوبيا بناء السدود. في إطار مساعيها التنموية تواصل إثيوبيا بناء السدود في أراضيها.
በልማት ጉዞዋ ወይም የልማት ሂደቷ ካደረገችው ነገር ውስጥ ኢትዮጵያ አሁንም ሌሎች ግድቦች እንዲኖሯት ጥረት እያደረገች ያለችበት ሁኔታ ነው ትለናለች።
إذ كشفت عن ثاني أكبر سد لإنتاج الطاقة الكهربائية بعد سد النهضة.
ከህዳሴው ግድብ ቀጥሎ በጣም ትልቅ የሆነ የመብራት ኃይል ሊያመነጭ የሚችል የሆነ የግድብ መስሪያ ወንዝ አገኘች ኢትዮጵያ ትለናለች፣ ወይም اكتشفت።
في إقليم الجنوب الإثيوبي المحاذي لكينيا.
ይህ በደቡብ ኢትዮጵያ ከኬንያ ጠረፍ ጋራ ወይም ከኢትዮጵያ ከኬንያ ጋራ በአንድ መስመር ላይ ባለ ቦታ ላይ ነው።
ضمن خطة تنموية للاستفادة من مواردها المائية. السد
ይህም ያው በውሃችን በሀገራችን ላይ ያሉ ውሃዎችን ከመጠቀም አንዱ የሆነው ነገር በመሆኑ በጣም ያስደስታል። ኢትዮጵያ ስትደሰት እንደሰት እባካችሁ። ኢትዮጵያን የሚያስከፋት እና ጥሩ ያልሆነ ነገርም ስንሰማ እንደዛው። አንዳንዶቻችን እርግጥ በጣም ስለ emotional ሆነን የሚያስከፋውን part ብቻ መዘገብ፣ ማውራት፣ ስለ ጭንቀት ስለ ምናምን ብቻ እንወዳለን። ያ ብቻ ባይሆን ደግሞ ደስ ይለኛል። አንዳንዴ ፈታ ያለውንም የሚያስደስተውንም ነገር አለበለዛ ጨለምተኛ እንሆናለን። በኢትዮጵያ ላይ ተስፋ እንቆርጣለን። በኢትዮጵያችን ላይ ሁሌ የሚሰራው ነገር መጥፎ እንደሆነ አድርገው ለመሳል የሚሞክሩ ሰዎች ተሳስተዋል። ኢትዮጵያችን ላይ ሁሉም አለ። ስለዚህ አንዳንዶቻችን መልካሙን ስናጎላ ደግሞ ይበሳጫሉ። አትበሳጩ እና ልክ መጥፎውን ስታጎሉ እንዳልተበሳጨን ሁሉ እንደውም እናግዛቸዋለን ትክክለኛ ከሆናችሁ። እና ትክክለኛ የሆነ የሚያስከፉ ነገሮች ኢትዮጵያ ላይ ሲከሰት አብረን አዝነን ያንን ለማስተካከል መስራት አለብን ብዬ አምናለሁኝ። እንደዛው ደግሞ የሚያስደስቱ ነገሮችንም እናራግባቸው፣ ችግር የለውም።
الجديد المسمى بسد جلجل 4 أو سد كويشا.
እና ይህ ግድብ እንዳለችው ሰድ ኮይሻ ወይም ኮይሻ ግድብ ወይም ደግሞ ግልገል ጊቤ 4 ቁጥር በመባል ይታወቃል።
ሀገራችንን ማወቅ ጥሩ ነው። ኢንሻአላህ እንሄዳለን፣ እናየዋለን። ደግሞ
يبلغ طوله نحو 180 مترا.
ርዝመቱ 180 ይደርሳል። ይሄ ማለት ከ even ከህዳሴ ግድብ ይበልጣል ርዝመቱ ማለት ነው። ስለዚህ በህዳሴ ግድብ 175 ነው ሜትር የታሰበው፣ 175 ነው፣ ግን ይሄኛው 180 ነው ርዝመቱ። ርዝመቱ የሚለው ወደ ላይ ከፍታ ማለት ከሆነ ነው እንደዛም።
ويقع على نهر أومو جنوبا.
እናም ኦሞ የሚባለው ወንዝ ላይ በደቡብ ላይ ነው የሚሰራው።
وتصل تكلفة تشييده نحو 2,700,000,000 دولار.
እንግዲህ almost ወደ 3 ቢሊዮን የሚጠጋ ነው። 2 ቢሊዮን 700 ሚሊዮን አካባቢ ነው። ስለዚህ ወደ 3 ቢሊዮን በሚጠጋ ገንዘብ ነው የሚሰራው ወይም ዶላር ነው የሚሰራው ማለት ነው። ይሄ ማለት ግማሽ ወጪ የሚሆን ማለት ነው ከህዳሴው ግድብ። የህዳሴው ግድብ 6 7 ብለን ካሰብነው ማለት ነው።
وتأمل الحكومة الإثيوبية أن تضاعف طاقتها الإنتاجية من الكهرباء إلى نحو 107% بعد اكتمال بناء سد النهضة وسد كويشا، مما سيوفر الكهرباء لكل مواطن إثيوبي و7% بعد اكتمال بناء أن تضاعف طاقتها الإنتاجية من الكهرباء إلى نحو 107% بعد اكتمال بناء سد النهضة وسد كويشا.
እንግዲህ የህዳሴው ግድብ ይሄ የኮይሻው እንትን በሚሰራበት ወቅት ሁለቱ አንድ ላይ ሆኖ ከ107 በላይ ይሆናል ማለት ነው የመብራት ኃይል ብዛታችን። እና በጣም ከባድ ትልቅ የሆነ መስፈንጠር ነው የሚባለው እና ይሄም ትልቅ ነገር ነው። አንደኛ እንዲህ ነገር ስናወራ በጸሎት አላህን እናስበው ይህንን ነገር እንዲያሳካውና ሀገራችን ላይ ያለውን ችግሮች በዚህና በመሰል በሆኑ ልማቶች ሁላችንም ተረባርበን ድህነታችንን አላህ እንዲያባርርልን ዱዓ እናድርግ። በጣም ብዙ እህቶቼ ብዙ ወንድሞቼ ከስደት አካባቢ ላይ ሆነው ይህን ችግሮች ሁሉ ለምን አትናገሩም ለምን የምትሉት ችግር ሁሉ የመጣብን ከድህነት ነው። ስለዚህ ድህነትን ከመሰረቱ መምታት ያንን ነገር ሙሉ በሙሉ ያስቀረዋል። አለበለዛ ግን እነዚህኛዎቹ ሲፈቱ ሌሎቹ ይተኩበታል። አላህ ይጠብቀንና ማለት ነው።
مما سيوفر الكهرباء لكل مواطن إثيوبي بحلول عام 2029.
እንግዲህ በ2029 ተስፈኞች ነው። በ2029 እያንዳንዱ ኢትዮጵያዊ በየቤቱ መብራት እንዲደርሰው ይታሰባል። አላህ ያሳካው። ከዛም በፊት አላህ ያሳካው። ይህንን ነው እንግዲህ ትልቅ የሆነ ሐሳብ ተይዟል። በዚህ መልኩ እንግዲህ ይህንን ሐሳብ ይዘው የሚነሱ ይህንንም በጥሩ ልብና በጥሩ ስሜት ሊያደርሱ የሚፈልጉ ሰዎችን አላህ ያሳካላቸው። ማንም ሰው ይሁን ማንም ሰው።
የኮይሻ
سد كويشا وصلت نسبة الإنجاز فيه إلى 39%.
ደስ የሚለው ኮይሻ ግድብ በ39% ተሰርቷል። ይሄ ደግሞ አንድ በጣም የሚያስደስት ነገር ነው። አሁንም በጣም በአፋጣኝ እየተሰራ ነው። ስለዚህ 39% ተሰራ ማለት ትልቅ የሆነ ፍጥነት ኖሮት ተሰርቷል ማለት ነው እና ይሄ የሚያስደስት ነገር ነው። የተሻለ ነገርም እንዲገጥመው ወደፊት እንመኛለን።
وهو من سلسلة سدود آخرها قلقل 4 أو سد كويشا.
ይህ በኢትዮጵያ የግድብ ስራ መሰረት ተደርጎ እስከዛሬ ከሚሰሩት ላይ ይሄ አራተኛው የግልገል ጊቤ በመባል የሚታወቀው ነው።
تبلغ الطاقة الإنتاجية 2160 ميجاوات.
የመብራት ኃይሉ እንትኑ 2000 ምናምን ያለው ልስማው እንደገና።
أو سد كويشا. تبلغ الطاقة الإنتاجية 2160 ميجاوات.
2160 ሜጋዋት ነው ሊያመነጭ እንትን የሚለው። አሁንም የማመንጨት ኃይሉም እንደዛው ከህዳሴው ግድብ ጋር በግማሽ ነው ማለት ነው የሚታሰበው፣ ወይም ደግሞ ከግማሽ ትንሽ የቀነሰ። ያኛው 6000 ነው፣ ይሄ 2160 ነው። በጣም ደስ የሚል ነው።
طوله 180 مترا وسعة بحيرته 130 كيلومترا.
Wow፣ 138 ማለት 183 አካባቢ የሚደርስ ኪሎ ሜትር የሚሸፍን ውሃ ይኖረዋል ማለት ነው። ይሄ ራሱ ሌላ አንድ ኢትዮጵያ ሁልጊዜ የምመኘው ነው። ሀገራችን ላይ ባህር የለንም፣ በጣም ያሳዝናል።
እና ብለን የምንጨናነቅ ሰዎች አለን እና ሁሉ አገር ላይ ባህር አላቸው፣ የኛ ባህር መምጫ የለንም። ስለዚህ እንደነዚህ አይነት ሐይቆች መሰራታቸው የባህሩን ጥማታችንን ያካክሱልናል። ስለዚህ ይሄም አንድ በጣም ደስ የሚል ነገር ነው። ስለዚህ ወደ 183 አካባቢ ኪሎ ሜትር የሚደርስ የሆነ በጣም ሰፊ የውሃ እንትን ርዝመት ያለው የሆነ ሐይቅ ይኖረናል ማለት ነው።
ستحجز بحيرته ما مقداره 6 مليارات متر مكعب.
ኦ ማሻአላህ፣ almost ያኛው የህዳሴው ግድብ 74 ቢሊዮን ሜትር ኪዩብ ውሃ ነው የሚይዘው። ይሄኛው ግን ወደ 63 ቢሊዮን ሜትር ኪዩብ ነው። ሌላው ይሄ ቅድም እንዳልኳችሁ ነው፣ ርዝመት ስላለው ይሄኛው የውሃ መያዝ አቅሙ almost ከእንትን ጋር ከህዳሴ ግድብ ጋር በጣም የተጠጋጋ ነው። የህዳሴ ግድብ በጣም ረጅም በሆነ አይነት መልኩ 74 ቢሊዮን ሜትር ኪዩብ ነው የሚይዘው፣ በጣም ሰፊ ሆኖ ሳለ ግን የግልገል ጊቤ ደግሞ ርዝመትም ስላለው እንደገና በአጠቃላይ የሚይዘው 63 ቢሊዮን ሜትር ኪዩብ ነው። በጣም የተጠጋ የሆነ የውሃ ይሄ ማለት ታውቃላችሁ ልክ ለንደን ከተማን የሚያክል የሐይቅ ብዛት ይኖረናል ማለት ነው። በጣም የተቀራረበ በጣም ደስ የሚል ነገር ነውና በጣም ውስጣችን ደስ ሊለው ይገባል ይህንን ነገር ስናይ።
هذا السد لأغراض كهربائية، والمياه المحتجزة في بحيرته مياه مرتجعة.
እንግዲህ ልክ እንደ ህዳሴው ግድብ ሁሉ ይሄኛውም ውሃው ከያዘ በኋላ የትልቁ ስራው የመብራት ኃይል መፍጠር ነው። ምናልባትም ያው የኬንያ ጥያቄ ቢመጣ ኬንያዎች ውሃውን ያዙብን ምናምን የሚል ነገርም እንዳይመጣ the same thing አሁንም ውሃውን ተመላላሽ ሆኖ ውሃው ራሱ ከውሃ ከመብራት ኃይል ማመንጨት ውጪ ውሃውን በራሱ ኢትዮጵያ እየተጠቀመችበት የሚሆን አይደለም ማለት ነው። ስለዚህ ይሄም አንድ ኬንያዎችን የሚያረጋጋ የሆነ ነገር ነው። ደስ ይላል።
يعتبر سد جلجل 4 أو كما يسميه الإثيوبيون سد كويشا أحد المشاريع الكبرى لإنتاج الطاقة الكهربائية.
ስለዚህ እህት ዩስራ ምትለን ከኢትዮጵያ ካሉት የልማት ምንድነው ሰድ ኮይሻ ወይም የግድብ ሂደቶች ውስጥ ትልቁ ከህዳሴ ግድብ በኋላ ሆኖ የተመዘገበ ነው።
ضمن خطة طموحة تستهدف تبوء البلاد المرتبة الأولى إفريقيا ولتصبح بمثابة بيت الطاقة على مستوى القارة.
ስለዚህ በአፍሪካ የመጀመሪያው በኃይል የማመንጨት ብቃት ትልቁ ሀገር ያደርገናል። ይህ ስራ ተጠናቆ ወደ ተግባር በሚመጣበት ወቅት ማለት ነው እና ይህንንም ነው እያረጋገጠችልን ያለችው እህታችን ዩስራ።
شيدت إثيوبيا 3 سدود من قبل على نهر أومو.
በኦሞ ወንዝ ላይ ብቻ ኢትዮጵያ ከዚህ በፊት 3 ግድቦችን ሰርታለች።
كان آخرها سد جلجل 3 عام 2016.
ይህ የመጨረሻውና በሶስተኛው ግድብ የተገደበው 2016 ላይ ነበረ በፈረንጆች ነው የምትለን። በነገራችን ላይ እንዴት ያምራል እዩት። አንድ ጊዜ በትልቁ ላሳያችሁና እንዴት ያምራል። ሌላው ቀርቶ ልጆቻችንን እኔ እዚህ አንድ ግድብ አይቻለሁ አሜሪካ
وبلغت تكلفة إنشائه 1,600,000,000.
የሎስ ምንድነው ላስ ቬጋስ ሄጄ አይቻለሁ። በጣም እንደዚህ አይነት የተሰራ የሆነ እና ተከፍሎ ነው የሚገባው። ራሱን የቻለ የቱሪዝም መስህብ አለው። ስለዚህ ያን ቦታ ሄደው የሚያዩ ሰዎች እኛ ከፍለን ነው የገባነው፣ እናም ቦታው ላይ የተለያዩ ምግብ ቤቶች ዳርዳሩን አድርገውበት ያው ልክ ይሄን ለመጎብኘት አስጎብኚ አለ እና ቦታው እንዴት እንደሆነ ምናምን የሚያሳይ የሆነ ሰው አለበት እና ራሱን የቻለ አንድ ሌላ የቱሪዝም መስህብ ነው በራሱ ማለት ነው። እና ይሄም አንድ በጣም የሚያስደስት ነገር ነው። ፎቶውን ለተወሰነ ደቂቃ እንድታዩት አጫውተዋለሁ።
شيدت إثيوبيا 3 سدود من قبل على نهر أومو، كان آخرها سد جلجل 3 عام 2016، وبلغت تكلفة إنشائه 1,600,000,000.
የዚህ
جلجل 3 عام 2016، وبلغت تكلفة إنشائه 1,620,000,000 دولار.
የግልገል ጊቤ አሁንም እንግዲህ ይህ ደግሞ 1 ሚሊዮን 6 1 ቢሊዮን 6 1 ቢሊዮን 600 የመሳሰሉትን ነው እንትን ያለው የፈጀው።
ቁጥሩን ልስማት።
و620 مليون دولار لإنتاج طاقة كهربائية تقدر بنحو 1800 ميجاوات.
የምታመነጨው ይህ በ2016 ያለቀው በኦሞ ላይ የተሰራው ደግሞ 1100 ወይም 200 አካባቢ የሚያመነጭ ነው። ቁጥሮቹን አንዴ እንደገና እንስማቸው።
و620 مليون دولار. جلجل 3 عام 2016.
ይሄ ግልገል ጊቤ 3 ቁጥር የሚባለው ነው። ስለዚህ ቅድም እንዳልኩት ቤተሰቦቻችንን ለማዝናናት ስንፈልግ አንዱ ምናልባት ልጆቻችንን በተለይ የተለያየ ቦታ ይዘን ስንሄድ አንዱ እኔ እንደ ፕላን አድርገን የምንይዘው ብዬ ማስበውና ቅድም ያልኳችሁ የላስ ቬጋሱ ተሞክሮዬ እንደዛው እንዲህ አይነት ቦታ ላይ ልጆቻችን ይህንን ቦታ እንዲያዩ፣ በዛውም ለወንዙ ያላቸው ክብር፣ ስለ ወንዝ ያላቸው ጉዳይ፣ በዛ ጉዳይ ላይ ጥናት እንዲሰሩ፣ የወደፊት የግድብ ስራ ልባቸው ውስጥ እንዲተከል ማድረግ የምንችልበት ነገር ነው ብዬ አምናለሁ።
وبلغت تكلفة إنشائه مليارا و620 مليون
1 ቢሊየን 29 ሚሊየን የሆነ የፈጀ የሆነ ነው እንትኑ ስራው።
دولار لإنتاج طاقة كهربائية تقدر بنحو 1800 ميجاوات.
ሌላው 1800 ሜጋዋት ነው የመብራት ኃይል ማመንጨት የሚችለው። ይሄም ትልቅ ነገር ነው።
وحرك هذا السد مخاوف الكينيين خشية تأثيره على بلادهم التي سجلت تحفظاتها على بنائه وتخوفها من وجود تأثيرات له على بحيرة تورونكو شمالية كينيا، وهو ما نفته إثيوبيا.
እንግዲህ ይህንን ግድብም በሚሰራበት ወቅት ኬንያዎች በራሳቸው የራሳቸው ላይ ያለው ግድብ ላይ ተጽዕኖ እንዳያሳድር፣ ሀገራቸው ላይ በአጠቃላይ ችግር እንዳይኖር በውሃ ጋር በተያያዘ በጣም ብዙ ነገር ብለው ነበር። ግን ኢትዮጵያ ያንን ሁሉ አልፋለች ነው። እንግዲህ ያው ልክ የግብፁ አይነት ነገሮች ተፈጥሮ ነበር ማለት ነው። እንግዲህ ያንንም ኢትዮጵያ ልክ እንዳልሆነ አሳይታለች ነው።
One of the key projects that have
يعتبر سد كوشا أحد ثلاثة مشاريع سياحية تعتزم الحكومة الإثيوبية إنشاءها في أوروميا وأمهرة وكوشا في
እንግዲህ ኢትዮጵያ አሁንም ልክ አንድ ከቱሪዝም መስህብ ተደርጎ ከሚታሰቡ በኦሮሚያ፣ በአማራ፣ በሌሎችም ቦታዎች ላይ ካሉት እና ኮይሻ በሚባለው ቦታ ላይ ያለው ይህ የግድብ በጣም ትልቅ የሆነ በዚህ ጉዳይ ላይ የሚያደርገው አስተዋጽኦ አለ።
مناطق تاريخية وتراثية غنية بالحياة البرية
እና በጣም ብዙ የሆኑ ታሪካዊ የሆኑ በዚህ አካባቢ ላይ ትልቅ የሆኑ አንዳንድ ሊታወቁ የሚገባቸው ነገሮች ያሉበት አካባቢ ነው። ስለዚህ ብዙ የቱሪዝም መስህብ ነገር አለው ነው።
ذات قيمة اقتصادية. الهدف من هذه المشاريع هو جذب
እና ይህም በጣም ከፍተኛ የሆነ የገንዘብ ምንጭ እና የኢኮኖሚ ዋልታ የሚሆኑ ተብለው ከሚታሰቡ ጉዳዮች አንዱ ነው።
السياح والاستثمارات وإنعاش الاقتصاد.
ويعيش
በአጠቃላይ የኢትዮጵያን ኢኮኖሚ ካለበት ደረጃ በጣም ከፍ አድርጎ ሊያስቀምጡ የሚችሉ የሆኑ ነገሮች ከሆኑት አንዱ ሆኖ ነው የሚታይ። እንግዲህ አልጀዚራ ይህን ያህል ስለ ኮይሻ፣ ስለ ኢትዮጵያ አንዳንድ ጉዳዮች ላይ ዘግቦ እንደዚህ አይነት የሆኑ የተፈጥሮ ቦታዎችን በሚገርም ሁኔታ በተለይ ለአረቡ ዓለም በአረብኛ በሚገባው ቋንቋ ሲነግሩልን ምን ያህል ሌላው ትልቅ የሆነ እድል እንደሆነ እንድታቆልኝ ነው ፈልገው። እንደዚህ አይነት መሬት እንዲህ አይነት ነገር በሚያዩበት ወቅት አረቦች በጣም ነው የሚገርማቸውና የሚደነግጡት። ምክንያቱም እንደዚህ ለማየት አንዳንዴ ለንደን፣ አሜሪካ ምናምን ይሄዳሉ፣ ግን በጣም ወጫቸው high ነው። ግን ወደ ኢትዮጵያ ቢመጡ በጣም ትንሽ cheap የሆነ ትንሽ ገንዘብ አውጥተው ግን ራሳቸውን በጣም የሚያዝናኑበትና የሚያስደስቱበት ሁኔታ አለ ማለት ነው።
سكان منطقة كويشا حياة بدائية تنعدم فيها الخدمات الأساسية.
እንግዲህ የኮይሻ ህዝቦች ሳያቸው ደግሞ እምባዬ ነው የሚመጣው ማለት ነው። እዩዋቸው እንግዲህ እና በጣም አካባቢው ላይ እንደዚህ ዝቅ ያለ የኑሮ ህይወት የሚገፉ ሰዎች ናቸው አካባቢው ላይ።
ስለዚህ በጣም ይገባቸዋል እንደዚህ አይነት ግድብ ከዛ መብራት የመሳሰሉት እንግዲህ የመጀመሪያዎቹ ተጠቃሚዎቹ እንደሚሆኑ ተስፋ አለኝ።
كهرباء ومياه نظيفة وصحة وتعليم.
እና በአጠቃላይ በትምህርትም በጤናም ጉዳይ በውሃ ራሱ ንጹህ ውሃ ከማግኘት አንጻር ራሱ በጣም ችግር ውስጥ ያሉ ሰዎች ናቸው። ይሄ የበይ ተመልካች የምንለው ይሄ ነው። አባይ ግንድ ይዞ ይዞራል። እንደዚሁም ደግሞ የአባይን ልጅ ውሃ ጠማት ምናምን ተረቶቻችን በጣም የበዙትም ለዚህ ነው። ራሱ እዛው ውሃው ስር ሆኖ ምንም ነገር አይጠቀምም። ግን ሌሎቹ in billions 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 ሌላ አገር ሁሉ ያጠግባሉ የራሳቸውን ጨርሰው ማለት ነው። እና እንደዛም ሆኖ ደግሞ እኛ ልንሰራ ስንል ምቀኝነታቸውን ያስነሳሉ። እና ይህ ነገር ነው እኛን የበለጠ ጠንካራ የሚያደርገንና የበለጠ እንድንሰራ የሚያግዘን።
ويحلمون بأن يغير هذا السد واقع حياتهم وأن يتخلصوا من الفقر والعزلة ليس فقط عن العالم الخارجي بل حتى عن دولتهم، حيث
እና ሌላው ቀርቶ እንኳን ከዓለም ቀርቶ ከሀገራቸው ከከተማ እንኳን ያለያያቸው የሆነ የቴክኖሎጂ እጥረት በዚህ አይነቱ የልማት ሂደት ወደፊት ይቀረፍላቸው ይሆናል ትለናለች ዩስራ። እና በጣም ነው የሚያሳዝነው እንደዚህ አይነት ቦታ ላይ እንደዚህ አይነት በጣም ለም የሆነ መሬት እንደዚህ በጣም ደስ የሚል የሆነ green area አካባቢ ወይም በጣም አረንጓዴ አካባቢ የኖርን በድህነት መጠራታችን ምናምን በጣም ነው የሚያስለቅሰው ወይም የሚያሳዝነው። ስለዚህ ያንን መቀየር የሚቻልባቸው እንቅስቃሴዎች ናቸው። ለዚህም ነው መገደፍ እና ይህን ነገር በጣም ማሳደግ ያለብን።
لا تتوفر وسائل المواصلات أو الاتصالات، لا يملكون سوى الطبيعة والمياه الوفيرة
ሌላው ቀርቶ ምንም አይነት የመጓጓዣም ይሁን የስልክ ነገሮች ላይ ምናምን ያላቸው እንትን በጣም ገና ጅማሬ የሚባል ደረጃ ላይ በጣም ትንሽ የሆነ አገልግሎት ብቻ ያለባት አገር ናት ነው የምትለው። በጣም በሚያሳዝን የሚያውቁት እነሱ ተፈጥሮን ብቻ ነው። እንደ ማንኛውም ልክ የተወለዱ እና ያልተስተካከለ ያልተዘጋጀ የሆነ የራሱ አላህ የፈጠረው መሬት ላይ ውሃ ላይ ነው ያሉት። ወደ እነሱ ደርሶ ሊጠቀሙበት አይችሉም። ውሃ ለመቅዳትም ረጅም ጉዞ ይሄዳሉ ማለት ነው።
وحياة برية ثرية، ويطمحون أن تتغير حياتهم عبر بوابة سد جلجل 4.
ስለዚህ ይህ የአርባ ወይም አራተኛ አርባዓ ነው የሚለው አራተኛ የግልገል ጊቤ ኮይሻ ግድብ ተጠናቆ ስራ ላይ በሚውልበት ወቅት ህይወታችን ይቀየራል ብለው ተስፋ ያደርጋሉ። እናም እኛም እናደርጋለን።
يسرى سراج، الجزيرة، كويشا، جنوب إثيوبيا.
ኮይሻ ጀኑብ ኢትዮጵያ።
بدائية تنعدم فيها الخدمات الأساسية.
እንግዲህ በወንድሞች እህቶቼ የዛሬውን የኮይሻ ግድብን አስመልክቶ ላሳያችሁ የፈለግኩትን documentary እነሆ በአልጀዚራ በጣም ቆንጆ አድርጎ አስተላልፎታል። እርግጥ ነው ይህንኑ information ወይም የተሻለ በአማርኛ መሳሰሉት ልታገኙበት የምትችሉበት ሁኔታ አለ። ግን የኔ እዚህ ቦታ ላይ ይህንን መተርጎሜ እና ለእናንተ ማሳየቴ ያስፈለገኝ ከአረቡ ዓለም ጋር በተያያዘ እንደዚህ አይነት ምን ያህል የኛ ነገር እንደሚያሳስባቸው እያንዳንዱ ነገሮቻችንን እየተከታተሉን እንደሆነና ከዛ ጋር በተያያዘ ደግሞ እኛም ማድረግ ያለብንን ነገር ቶሎ እንድናደርግና መሳቂያ እንዳንሆን ጀመሩ ተውት ወይም ጀመሩ አልቻሉም ወይም ደግሞ የተለያዩ እጆች ገብተው እነዚህን ነገሮች እንዳያደናቅፉብን እኛም የነሱ ተባባሪ ሰበብ እንዳንሆን ጥንቃቄ እንድናደርግ ነው። ሀገራችንን አላህ ያልማት፣ ያስፋት፣ በልማት ያስፋፋት። እንዲሁም ደግሞ በእኛም የዛ አካል ሆነን በህይወታችን ከልጆቻችን በፊትም እኛም የልማቷ ተሳታፊና እንደዚሁም በአይናችን አይተን የግልገል ጊቤ አራትም እንደዚሁም የህዳሴው ግድብም ተጠናቆ ሪባን ቆርጠን ሁላችንም በደስታ እንደገና ተገናኝተን አገራችን ከአሉት በዓለም የአደጉ አገራት ተብለው ከሚታሰቡና ይህ አይነት በጣም ትናንሽ የሆኑ የትንሹ መብታቸው የሆነውን በህይወታቸው ላይ የመብራትን የመሳሰሉትን ነገር ያሳኩ አገሮች ተርታ እንድትሰለፍ ወይም ከዛም የተሻለ እንድትሆንልን ሀገራችንን እየተመኘሁኝ፣ በተረፈ እስካሁን አብራችሁኝ ስለቆያችሁ ከልቤ እያመሰገንኩኝ በቀጣይ ሌላ ፕሮግራም ይዤላችሁ ብቅ እላለሁኝ። እስከዛው ደህና ሁኑልኝ። Share ማድረግ፣ like ማድረግ እንዲሁም የኡስታዝ ጀማል በሽር ዩቲዩብን subscribe ማድረግን አትርሱ። በዚህ አጋጣሚ መረጃ ቲቪን፣ አባይን፣ ማንኛውም ይህንን ፕሮግራም ወስዶ ለሌሎች የሚያደርስልንን አካል በሙሉ ሳላመሰግን አላልፍም። ደህና ሁኑልን። ወሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። ደህና ሁኑ።